ይህንን አድርግ፣ ከሩቅ ሲያዩክ ያከብሩሃል። በቅድሚያ ብዙ መከራዎች እንዲሁም ብዙ ፈተናዎች ሲመጡ በዝምታ ራስ ላይ ትኩረት በማድረግ ራስ ላይ አብዝተህ በመስራት ከፈተናው በላይ መሆን ትችላለህ። ወንድሜ፣ በዝምታ ሕይወትህን ምራ። ይቺ ዓለም በብዙ መልካምና በብዙ አስመሳይ ሰዎች የተሞላች ነች። መልካም የሕይወት መንገድ ላይ ብትሆንም ባትሆንም ዝም በል። ገቢህ ቢጨምርም ባይጨምርም ትንፍሽ አትበል። መልካም የፍቅር ጉዞ ብትጀምርም ለራስህ ደጋግመህ አትንገረው። በምትኖረው ሕይወት ደስተኛ ነህ? በጭራሽ አታውራ። እንዲሁም በወሰንከው ውሳኔ የተሰማህን ስሜት ለማንም አትናገር። ሚስጥርህ አንተ ጋር በቆየ ቁጥር የነጻነት ዓለምህ እንደሚሰፋ እወቅ። ሌላው ደግሞ ራስህን ከጥቃትና ከአደገኛ ሰዎች የምትጠብቅበት ምርጡና ብቸኛው መንገድ አንተ ራስህን ከነሱ በላይ ኃይለኛ፣ ከነሱ በላይ አደገኛ እንደሆንክ አድርገህ ስታሳምናቸው ብቻ ነው። ሰዎች ባንተ ላይ ደካማነትን ከተመለከቱ ሊያጠቁህና ደካማነትህንም ለራሳቸው advantage ይጠቀሙበታል። ነገር ግን ጥንካሬና አደገኝነትን ባንተ ውስጥ ከተመለከቱ አንተን ሊያጠቁህና ሊጠቀሙብህ ፈጽሞ አይፈልጉም። እንደ ተኩላ የሚዘነጥሉህና ጥቃት የሚያደርሱ ሰዎች በሞሉበት ዓለም እነዚህን አውሬዎች ዘወር ለማድረግ ፍልሚያን እንደ መጀመሪያ አማራጭ መውሰድ ሞኝነት ነው። ምክንያቱም ጊዜና ጉልበትን ማባከን እንዲሁም አላስፈላጊ ጉዳትን ማስተናገድ ነው። ስለዚህም ተኩላዎቹን ዘወር ለማድረግ አንበሳ ሁን፣ የአንበሳውን ሞገስ ተላበስ፣ እንዲሁም አንበሳውን ምሰል። ያኔ ተኩላዎቹ ሊያጠቁህ አይችሉም፣ ካጠገብህ ዘወር ይላሉ። አውሬዎቹን ያለ ፍልሚያ አስፈርተህ ዘወር ማድረግ ከፈለግ እስከ መጨረሻው ተከታተለኝ። መጨረሻ ላይ ሚስጥሩ ግልጥ ብሎ ይታያል። ቁጥር 1፣ የሚያስፈራ ስም። ተቀናቃኞችህን ያለ ፍልሚያ ዞር ለማድረግ የሚያስፈራ ስምን ወይንም የሚያስፈራ ዝና ይኖራል። ዝናህን በአደገኝነት፣ በጥንካሬ፣ በጀግንነት እንዲሁም በኃይለኝነት ገንባ። ይህ ዝና ትልቅ አስተዋጽኦ ይኖረዋል። ምክንያቱም ዝናህ ጠንካራ ካልሆነ ጥቃት ከአራቱም አቅጣጫ ይመጣብሃል። ነገር ግን ዝናህ ታላቅና ጠንካራ ከሆነ ሊያጠቁህ አይችሉም። በስምህ ብቻ አስፈራርተህ ታርቃቸዋለህ። ዝናን እንዴት እገነባለሁ ብለህ ታስብ ይሆናል። ፍንጭ ልስጥህ። ዝናን መገንባት ከምታስበው በላይ በጣም ቀላል ነው። ቀደምት ነገስታት ዝናቸውን ለማስፋት፣ ስማቸውን ለመገንባት አብዛኛውን ጊዜ ሐሰትን ይጠቀማሉ። አዝማሪዎችን፣ ገጣሚዎችን እንዲሁም ለራሳቸው ሐውልት ማሰራትን ይመርጣሉ። ለጸሐፊያን ያላደረጉትን ወይንም ያደረጉትን አብዝተውና አግነው እንዲጽፉ ያደርጓቸዋል። ለወሬ ነጋሪ ጀብዳቸውን በማስነገር ዝናቸውን ያጽፋሉ። ለገጣሚዎች ስራቸው እንዲወደድ ያደርጋሉ። በአዝማሪዎች ጀብዶቻቸው ለአድማጭ ይነገራል። በሐሰት ዝና በመጨማመር ጀብዳቸው ሰዎች ጋር እንዲደርስ ያደርጋሉ። ዝናቸውን በፈለጉት መንገድ ይገነቡታል። አንተስ እንደነሱ እንዳታደርግ ማን ይከለክልሃል? Social media ን ዝናህን ለመገንባት ተጠቀምበት። ስምህን ገንባበት። በተቻለ መጠን አስፈሪ፣ ጠንካራ፣ አደገኛ ስምን ገንባ። ያን ጊዜ በቀላሉ አውሬዎቹን ሳትፋለም ታሸንፋቸዋለህ። በቀላሉም ዘወር ታደርጋቸዋለህ። አስተውል። አደገኛን መፋለም ማለት ራስን ጉዳት ላይ እንደመጣል፣ እሱ ጎበዝ የሆነበት ነገር ላይ እንደመሳተፍም ይቆጠራል። ተቀናቃኝህን ተፋልሞ ዞር ማድረግ ጊዜን፣ ገንዘብን እንዲሁም ጉልበትን ይጨርሳል። አልፎ ተርፎም ራስን እንደማጥፋት ይቆጠራል። ሌላው ቀርቶ ዕድሜ ልክህን ስትጠላቸው ትኖራለህ። ከዚህ ሁኔታ ውስጥ ለመውጣት ያለምንም ፍልሚያ ፈርተው ካንተ ገለል እንዲሉ አድርግ። ለዚህም ነው አስፈሪ መስለህ መታየት ያለብህ። ለዚህም ነው ራስህን አደገኛ ከሆንከው በላይ አደገኛ መሆንህን ለሰዎች ማሳየት ያለብህ። ምንጊዜም ቢሆን አስተውል። ጀግና ተፋላሚ ማለት ጦር ገጥሞ ሁሌ የሚረታ ሳይሆን ያለ ፍልሚያ ጠላቱን የሚያሸንፍ ሰው ነው ጀግና ተፋላሚ የሚባለው። ቁጥር 2፣ በተፈጥሯዊ ፍርሃታቸው ተጫወት። ተቀናቃኝህም በግልጽ ከምታስፈራው ይልቅ በተቃራኒው በተፈጥሯዊ ፍርሃቱ ብትጫወትበት በቀላሉ ከጨዋታው ታስወጣዋለህ ሲባል ከሰማህ ኢትዮጵያውያን አርበኞች ወደ ኮሪያ በዘመቱ ጊዜ በጦር ሜዳ ላይ በጦርነት ከሞቱ ሬሳዎች ጎን ተቀምጠው ጥሬ ስጋ ሲመገቡ ጠላት ተመለከታቸው። ጠላቶችም ሰውን የሚመገቡ ሰዎች አድርገው ነበር የወሰዷቸው። በዚህም ምክንያት የጠላት ሰራዊት ኢትዮጵያን ለማጥቃት አልደፈረም። ኢትዮጵያውያን ወደሚዋጉበት ቦታም አላቀኑ። በዚህም ምክንያት ኢትዮጵያውያኑ ጀብድን ሰርተው ተመለሱ። በጦርነት መጨረሻ ላይም አንድም ሰራዊት ከኛ አልተማረከም ነበር። በእርግጥ ፈርተውን ነበር። ሰዎች በተፈጥሯቸው ፍርሃት አለባቸው። ታዲያ አንተም ያንን ፍርሃታቸውን በመጠቀም ከጨዋታው በቀላሉ ገለል አድርጋቸው። ወዳጄ፣ የሰዎች ተፈጥሯዊ ፍርሃት ከሚባሉት ውስጥ የተወሰኑትን ልንገርህ። ሰዎች ከነሱ በላይ ኃይለኛን ይፈራሉ። ሰዎች ከነሱ በላይ ጨካኝ የሆነን እጅግ አድርገው ይፈራሉ። ወዳጄ፣ ኢትዮጵያውያን በኮሪያ ዘመቻ ላይ ጠላታቸውን እንዳታለሉት አንተም ሸውዳቸው። ከነሱ በላይ ጨካኝ እንደሆንክ እንዲያስቡ አድርገህ አሳምናቸው። ያን ጊዜ ያለ ብዙ ኃይል በቀላሉ ታሸንፋቸዋለህ። ቁጥር 3፣ ዛቻን መገልበጥ።
ጠላትህ አንተን ከገፋህ፣ አንተ ላይ ዛቻ ለማድረግ እየሞከረ ከሆነ አንተም ዛቻውን መመለስ ይኖርብሃል። ነገር ግን ብዙም ርቀት መሄድ የለብህም። አንተም ማስፈራራት እንደምትችል እንዲሁም ጨካኝ መሆን እንደምትችል እንዲገባው ማድረግ አለብህ። ዛቻን የማትመልስ ከሆነ አቅመቢስ እንደሆንክ ያስባል። ዝም ካልከው ሊያጠቃህ ይጠጋሃል። ለዚህም ነው የሚያስፈራ ዛቻን መመለስ ያለብህ። ጨካኝ መሆን እንደምትችል አሳይ፣ ነገር ግን ብዙም ርቀህ አትሂድ። ቁጥር 4፣ የማትጠበቅ ወንድ ሁን። ዓለምን ከሚያጠቃት ጦርነት በላይ በድንገት የሚመጡት የማይጠበቁ የተፈጥሮ አደጋዎች ያስፈሩናል። ምክንያቱም የማይጠበቅ ነገር የማይጠበቅ ታላቅ ነገርን ያስከትላል። አንተም የማትጠበቅና የማትገመት ስትሆን በእነሱ ላይ ፍርሃትን ታጭራለህ። በየት እንደምታጠቃ አያውቁም፣ እንደዛውም እንዴት እንደሚከላከሉም ጭምር። ታዲያ ይሄ ትልቅ ትራጀዲ ውስጥ ይከታቸዋል። በመሆኑም ሳይጠብቁህ surprise አድርጋቸው። እንደዚህ ስታደርግ በፍጹም ሊዳፈሩህ አይሞክሩም። በመጨረሻም ያልተጠበቀ ድፍረት። ድክመትህን ለመደበቅ ተመራጩ መንገድ ያልተጠበቀና ድፍረት የሚጠይቅ ድርጊትን መፈጸም ነው። አደጋ ላይ የሚጥል ሁኔታን ተጋፍጠህ ድርጊቱን የምትፈጽም ከሆነ ሰዎች ሁለት ነገርን ባንተ ላይ ይመለከታሉ። አንደኛ፣ ለታይታ ብቻ ብለህ ራስህን አደጋ ላይ እንደማትጥል። ሁለተኛ ደግሞ ባንተ ውስጥ ጥንካሬ፣ ድፍረትና አደገኝነትን ይመለከታሉ። አንተን ዝቅ አድርገው ሊገምቱ አይችሉም። ያልጠበቁትን ድፍረት ስታሳያቸው በእርግጥም ባንተ ውስጥ አደገኛ ማንነት እንዳለ ይረዳሉ። አንተን ለመገዳደርም በፍጹም አይደፍሩም። በመሆኑም ይህንን የተማርከውን እንደምትተገብረው እምነቴ ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።